አሁን መጥተው አክስት ነኝ አሉ። እሺ አለን። አሁን ደግሞ ንብረት እካፈላለሁ። ሌባ አሮጊት፣ ሌባ አሮጊት ገረሞት እንዴ?
እኔ ሌባ
አዎ ሌባ አሮጊት።
እኔ ሌባ ይኸውልህ እንዴት እንደምሰራልህ ይህስ ደንቆሮ ነው።
ቅሌታም አሮጊት አሁን ውጡልኝ።
ተው እባክህ። አንተ አሁን እኔ ታመጣሁልህ ሀሳብ ይሄ ይሻላል ብለህ ነው እንዲህ የምትሆነው?
ገና
ሙሽራ ላርግህ፣ ኑሮህን ላደራጅልህ።
እሱ ይቅርብኝ። ከአንድም ሁለቴ ይኸውልዎት ምን ውስጥ እንደገባው እኔ አውቀዋለሁ።
የእርሶም ሀሳብ እኔ እንጃ አይደገፍም።
ኧረ የራስህ ጉዳይ ነው። አታግባ፣ ተፈለክ ገደል ግባ። አሁን ደግሞ የኔ ልጅ ግልብጥ ብላ እኔ ምን እንዳየች ምን አውቃለሁ? እኔ ምን እንደሰማች ምን አውቃለሁ?
ልጆትን እዛው ጠይቋት። እኔ ምን አውቃለሁ?
አንተ ይሄንን ነገር ወዲያ በል። ብትፈልግ አስቆርጥ፣ ብትፈልግ የፈለክበት ድረስ በቃ
እንዴ እሱን ፈልጋ ነው
እንዴት ያለ ጉድ ነው!
በቃ ተዘር ማንዘሬ ውስጥ ውጣልኝ፣ አንተ ውጣልኝ።
የመጣችው ልጅቷ።
መች መጣሁባችሁ?
ታገባ ተሆነ አግባ።
አላቃትም፣ እንዳቃትም አልፈልግም።
አታውቃትም አይደለ? ብታውቃት ግን ጨርቅህን ጥለህ ታብድ ነበር ለሷ ስላላወቅካት ነው።
ኑሮ አሳብዶኛል። እኔ ለሴት ብዬ ምን አሳበደኝ?
ወግዳ ተዚህ ልም ብለህ ጥፋልን። ልጆቹ ሁሉ እያዩ እንደዚህ የሚሆኑት።
እኔ እኮ ግራ እየገባኝ ያለው ምንም ማድረግ አልችልም።
ውጭ ሀገር ይዘሃት ብትሄድ እሷን ምን ችግር አለው? እከፍላለሁ እኔ ገንዘቡን፣ እኔ እከፍላለሁ ገንዘቡን።
ጭራሽ ሌላ ጣጣ። እንዴት ያለ ጉድ ነው እባካችሁ!
ይዘሃት ብትሄድ ምን አለ የኔ ልጅ? ባሌ ለምን አይሆንም? እንዲህ ሰንጥቃ እኩል ሰንጥቃ ነው የምትካፈል።
ኧረ ውሰዱት፣ ይኸው ሶፋውን የተቀመጡበትንም ይዘው ሂዱ።
አለቅህም፣ አለቅህም።
እርሶ ብቻ ውጡልኝ ከሌለ
ልንገርህ ደግሞ ሌላም የሰማሁት ወሬ አለ። የባንክ ደብተርም አለህ አሉ። እሱንም ገና አስመረምራለሁ። ሰንጥቃ ነው የምትካፈል።
እሱን እናያለን።
ሰላም ውድ ተመልካቾቼ እንደምላላችሁ፣ ዛሬም በአዲስ ፕሮግራም ተገናኝተናል። እንግዲህ በዛሬው ፕሮግራማችን በባለፈው ወይዘሮ ዘነበች መጥተው እንግዲህ ያልሆኑ ነገሮችን ፈጥረው ሄደዋል። ያም ነገር ሕሊናቸውን ጸጽቷቸው ዛሬ እኛንም ወንደሰንም ይቅርታ ለመጠየቅ መጥተዋል። እንግዲህ ወይዘሮ ዘነቡ በመጀመሪያ ከደሴ ድረስ ይቅርታ ለመጠየቅ ስለመጡ በጣም አክብረን እኛም እናመሰግናለን። እንግዲህ እስቲ የተሰማዎትን ነገር ምን ምን ቢደርስቦት ነው እንግዲህ ይቅርታ ለመጠየቅ ከደሴ ድረስ የመጡት?
እኔም አመሰግናለሁ።
እሱን ነገር ለእኛም ለወንደሰንም እስቲ ይንገሩ።
አሁን እንግዲህ እኔ የዛሬ የመጣሁት ይቅርታ ለመጠየቅና እሱንም ለመካስ ነው።
በጣም ደስ የሚል ነገር ነው። እኛም ይህንን ነው የምንፈልገው።
አዎ ለመካስም ጭምር ነውና ልጄ እኔ በጣም በቃ እንትን ብስጭት ገብቶኝ ያኔ እሷም ስትናገረኝ አንተንም ያልሆነ ቃል ተናግሬ ሂጃለሁ። ይቅር በለኝ፣ ይቅርታ አድርግልኝ።
ችግር የለም። እኔ ጸጽቶት የተናገሩት ነገር እዚህ ደረጃ አድርሶት ከዛ እዚህ ድረስ እናት ኖት እናት ሆኖ ከዛ እዚህ ድረስ እኔን ይቅርታ ለመጠየቅ አይገባም ነበር። ግን የሆነ ሆኖ መጥተዋል። እኔ ችግር የለብኝም። ይኸው ተቀብያለሁ ይቅርታዎትን።
አመሰግናለሁ። ተባረክ ልጄ። ግን እኔ እንዲህም ስጠይቅህ ምንም አንዳችም ነገር ውሸት አላወራሁም። በወቅቱ ያለውን
እሱንማ እሷም አመነችልኝ።
የሆነውን ሁኔታ ነው የነገርኩህ። እኔም የቆጨኝ የደከምኩባት ምን ያልኩባት ልጅ ስለሆነች ነው በወቅቱ። በኋላም ያው የሆነው ነገር ብቻ እሱ ይቅር ይቅር
ይቅር ያው እርስዎ ከሄዱም በኋላ ብዙ ነገሮች ተፈጥረዋል። እንግዲህ ያንንም ነገር ያው መናገር እንግዲህ አግባብ ስላልሆነ ነው እንጂ ብዙ ነገሮች ተፈጥሮ እኛም መተን እንግዲህ ለመፍታት ሞክረናል።
ይቅር።
አሁን ላይ የሚገኘው ወንደሰን ብቻውን ነው። እንግዲህ እኛም ያልጠበቅነው ነገር ተፈጥሮ ለመለያየት በቅተዋል።
አዎ እንግዲህ እኔ የሚችን ጫፍ ጫፏን ሰምቻለሁ። ምኑን ብትለኝ ብቻህን መሆንህን ብቻህን እንዳለ ሰምቻለሁ።
ከዛ ብዙ ነገሮች ተፈጥሮ ብቻ
እንዲያው የኔ ልጅ ሰንኮፍ ነው የተነቀለልህ። በቃ እሾህ ነው ከላህ ላይ የተነቀለልህ። እንዳይቆጭህ እንዳይቆጭህ፣ እውነቴን ነው የምልህ። እስቲ ይሄን ቤት ይኸው እስቲ እንዲያው ሴት ያለበት ቤት ይመስላል እንዴ? እኔ ደግሞ አሁን እኔ እናትህ ልክስህ ነው የመጣሁት። መካስ ማለት ምንድን ነው? እኔ ምን የመሰለች አመልማሎ የመሰለች ልጅ አለችኝ፣ ድንግል ናት። እሷን እድርልሃለሁ።
ኧረ ሰው እንደዚህ አይነት ነገር
ወይዘሮ ዘነበች እኛ እኮ ይህንን ነገር አስበን አይደለም የመጣ ነው ዛሬ።
ምን ችግር አለው? እድርለታለሁ።
መዳዳሩ እንግዲህ አንዴ እኮ ከእርሶ ቤተሰብ አንድ ልጅ ሞክሯል። ድጋሚ ደግሞ ከእርሶ ሌላ ቤተሰብ የአክስት ልጆች ሊጨርስ ነው እንዴ ሰውዬ?
ውይ በእኛ ሀገር እኮ እንዲህ ነውር የለም። ደግሞ ምንድን ነው አልወለደ ምን ያላለ። እንደገና ደግሞ ይቺ ደግሞ አግብታ ፈትም አይደለች ምንም አይደለች፣ ድንግል ናት። በንጽህና የተቀመጠች ናት።
ይህንን ነገር እኔ እንጃ፣ እኛ ባህሉም ሃይማኖቱም የሚፈቅድ አይመስለንም። ከአንድ ቤት ውስጥ ሁለት ሰው መሞከር እንግዲህ እኔ አላውቅም።
እኔ እኮ አሁን ይቅርታ ለመጠየቅ ነው አሉ። እሺ ብዬ ተቀበልኩ። ባለፈው ልተዋወቅ ብለው መጥተው ያን ሁሉ ችግር ፈጥረው ሄዱ።
ፈጥረው ሄዱ።
አሁን ደግሞ እኔ ሰላም እየኖርኩኝ ይቅርታ ለመጠየቅ አሉ። እሺ ብዬ እሱንም ቆሜ ተቀበልኩ። አሁን ደግሞ ሌላ ሶስተኛ ልጄ ልድርልን በምን አግባብ እስቲ እንዴት ነው እርሶ ራሱ የሚያስቡት እንዴ?
ካሳ ነው እኮ የተሻለ ኑሮ።
ካሳ እኔ ምን ይሰራልኛል?
ይሄ የተጎዳ
እኔ አልተበደልኩም። እንደዛ እየተረዱ ከሆነ እኔ አልተበደልኩም።
ይኸውልህ የኔ ልጅ ቀደም ቀደም አትበል። እኔ አዎ አድምጠኝ፣ ግድ የለህም።
ከእርሶ አላቅም። አዎ ግን እኔ አልፈልግም ያን ነገር።
እኔ ተፈለክ ተዚህ የተሻለ ቤት የአንድ አመትም ቢሆን ኪራይ ከፍልልሃለሁ፣ ኑሮህን እቃህን እገዛለሁ። ይሄ ስንት የጎደለው ነገር ምን አለህ ምን አለ? እኔ እኮ ኩሽናም እኮ ገብቼ አይቻለሁ። ሴት ልጅ እንደው ሙጎጓም ታልተስተካከለ፣ ኧረ እባክህ ዝም በል። እኔ እንደው እኔ እናትህ ቆፍጠን ያለ ትዳር አስመሰርትሃለሁ፣ ግድ የለህም። ደግሞ ይኸውልህ የእኔ ልጅም እውነቴን ነው የምልህ፣ ልጅ የሙት ልጅ የሙት እንደው ሰው አይስማ እንጂ እንዲሁ በጣም እንደው ክጅል አድርጋሃለች።
እኔ አሁን እሱ መቸገረኝ።
የት አይተው?
እንዴ እኔ ምን አውቃለሁ እንግዲህ ይሄው በዚህ በየእንትኑ የሚወራውን ሰምታ ይሁን እኔ ምን አውቃለሁ።
እኔ እኮ ግራ የሚገባው ነገር እኮ የሚናገረው
የኔ ልጅ እኔስ አሁንስ እንደው አሳፈረኝ በእውነት።
ኧረ እርሶ ሴትዮ የሚያመጡት ጉዳይ አያልቅም።
እኔ ቀልድ
እኛ ይኸውልዎት እንግዲህ ከዚህ በላይ ከእርሶ ጋር እንደዚህ ለማድረግ ይከብደናል።
ቀልድ ነው እንዴ የተያዘው?
ካሳ የምናውቀው እኛ በግ ፍየል ነው። እርሶ ልጆትን ካሳ ብለው ለሱ መስጠት እንግዲህ በጣም
ይሄ እንዴት ነው? እኔ አሁን የባህል ሐኪሙ ያለሁበትን ችግር ተረድቶ እኔ ለልጄ ማስታገሻ ሰጣታለሁ፣ ስለዚህ ልጄን አግባልኝ ብሎ ከእሱ ጋር እንትን በቃ መስመር ላይ ነኝ ማለት ይቻላል።
ውይ ደደብ ነው እሱ በእውነት።
በቃ
ስንት ጊዜ ነግሬ የለ እንዴ የባህል ሐኪሙን አሁን የግል አማካሪ ያደረገው?
አይደለም እንዴ ካለሁበት ችግር አንጻር እኮ ይኸውልህ አሁን እሱ መፍትሄ እኮ ነው።
ተው፣ እሱ አይጠቅምህም።
ገና እኮ ሀሳብ ላይ እኮ ነው።
ምንድን ነው ያስነካ?
ዋናው ውሳኔ ላይ አልደረሰም እኮ ውሳኔ ላይ አልደረሰም።
ቆይ ያ ሰውዬ ምንድን ነው ያስነካ
ያ ደግሞ ካልሆነ ደላላው ምን አለኝ፣ ይሄ ነገር በደንብ አዋጭ ነው።
እንዴ?
ስለዚህ እኔ አሁን ከዚህ በኋላ ትዳር መስርቼ የመኖር ፍላጎት የለኝም። እውነቴን ነው የምነግርህ።
አንተ ንገረው፣ የኔ ልጅ እኮ ድንግል ናት።
እኔ እሱን አላውቅም። እንግዲህ እኔ አልሞከርኩም።
አልገባውም።
በምን አውቃለሁና ነው እሱን የምናገረው እንዴ?
ሴትዮ ቀልድ ነው እንደያዙት። በቃ ደላላው ውጭ ሀገር ሄደህ በዶላር እየተከፈለ ትሰራለህ ብሎኛል። አለቀ። እኔ አሁን ሀሳቤ ወይ የመሪጌታው ልጅ ማግባት ወይ ደግሞ ውጭ ሀገር ሄዶ ይህን ነገር ማስቀጠል ነው። በቃ እውነታው ይሄ ነው፣ እወቁት እንጂ እኔ ልጅ ሌላ ሴት አግብቼ ደግሞ ሌላ ችግር፣ እኔ ችግር እዚህ ገብቀኝ።
ቱ በገንዘብ ተው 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 ተው፣ ወንድ አዳሪ ሊያረግህ ነው እንዴ?
ዘመናዊ የወንድ ሴተኛ አዳሪ ልትሆን ነው ማለት ነው።
እሱ ወስዶ
ዘመናዊ ማለት ነው።
ኧረ እባካችሁ ንግግራችሁ ነው አይደል?
እንዴ ምን ሊያረግህ ነው? እዛ ወስዶ ሊሸጥህ ነው?
አንተ ቆይ ሁሉም የሚልን ሰው ነው እንዴ የምታምነው?
መፍትሄ ብሎ እስካመጣልኝ ድረስ ልቀበለው። ገና እኮ አሁን እኮ ውሳኔ ላይ እኮ አልደረስኩኝም። ገና ሀሳብ ላይ ነኝ። አሁን ደግሞ እሳቸው ሌላ ሀሳብ ይዘው መጡ።
ጭንቅላት ቆይ ማገናዘብ አቆመ ወንደሰን።
የትኛውን እንደምቀበል እኮ እኔም አላውቀውም።
ኧረ ይሄስ አይሰማም።
የቱንም መቀበል የለብህም እንጂ።
ይሄስ ደንቆሮ ነው። ተው እባክህ። አንተ አሁን እኔ ታመጣሁልህ ሀሳብ ይሄ ይሻላል ብለህ ነው እንዲህ የምትሆነው?
ገና
ሙሽራ ላርግህ፣ ኑሮህን ላደራጅልህ።
ወይ ሙሽራ እሱ ይቅርብኝ።
አይ የእርሶም ሀሳብ እኔ እንጃ እኔ አይደገፍም።
ከአንድም ሁለቴ ይኸውልዎት ምን ውስጥ እንደገባው እኔ አውቀዋለሁ።
ይቅርብህ፣ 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 ቀረብህ፣ ቀረብህ።
ከአንድም ሁለቴ። ስለዚህ አያስፈልገኝም። በቃ ሶስቱም ቢቀርብኝ ነው የሚሻለው። በቃ
እኔ ደግሞ አሁን በዚህ አጋጣሚ እንድነግርህ የምፈልገው ነገር በፊት አጉል ቃል ተናግረኸኛል።
ምን ብሎ
እርስዎ ገንዘብ ተቀብለው እችን ልጅ ሊድሩ ጉቦ በልተው ብለኛል።
አዎ በልተዋል። እራስዎት አሉ እኮ
እንድች አልቀመስኩም። ለሰውየውም ገንዘቡን መልሻለሁ። ብርድ ልብሱንም ብመልስለት ልበሱ ብሎ በፍቃደኝነት ነው የላከልኝ መልሶ። እሱም ደግሞ አንቅሮ ቱ ብሎ ተፍቷታል። አልፈለጋትም፣ አልከጀላትም። ይኸው አንተ ማውጥተህ ጣልካት እንዳሮጌ ዕቃ።
እሱ ራሷ ነች ወጣ ሄደችው።
በቃ ትሂድ፣
ራሷ እኮ ነች አልፈልግም ብላ ሄደች።
እኔ ጥያት አይደለም።
የራሷ ጉዳይ ነው። እሷ ስለ እሷ አይመለከተኝም። እኔ ግን ጎድቻለሁ፣ አእምሮህን ያልሆነ ቃላት አስቀምጬበታለሁ ብዬ ይቅርታ ልጠይቅህ በክብር በክብር።
ይቅርታውንማ ተቀበልኩ። ሁለተኛ ላይ ያመጡት ሀሳብ ግን
ከዛ ደግሞ ልክስህ
አዎ
ፈጽሞ አይሆንም።
ልክስህ
ካሳ ካልዘኑለት
ካሳ እኔ እፈልጋለሁ አልኩት።
ልክስህ ልጃገረድ ልድርልህ
ልጃገረድ ዳሯት፣ እኔ አልፈልግም። ዳሯት አልፈልግም።
ሞኝ እንከፍ።
ልሁን በቃ አልፈልግም።
ያልተገባ ቃል እዚህ ጋር አይነጋገሩ። ወይዘሮ ዘነቡ ነው ዝናብ።
ቤቴ ድረስ መጥተው ይቅርታ ጠይቀው አሁንም ድጋሜ ሌላ ጥፋት።
ኧረ የራስ ጉዳይ ነው።
ኧረ
አታግባ፣ ተፈለክ ገደል ግባ።
ወይዘሮ ዘነበች እንዴት ይሄን ነገር ሊያስቡ ቻሉ? ልጆትን እንግዲህ ድንግለሽ ብሏል። ለሱ ለመዳር ለምን አሰቡ? ካልጠፋው እንግዲህ ምንድን ነው ይሄ ነገሩ?
እንዴ እኔ ልጅ እኔ እንደው በእኔና ባንተ ይቅር፣ እኔ አላውቅም። የእኔ ቤተሰቦች ተለከፉ መሰለኝ በሱ በዚህ ልጅ። እኔ ምን እንዳስነካቸው አላውቅም፣ ምን እንደረጨብን አላውቅም።
ምን አስነካቸው? እራሳቸው እኮ ናቸው እየመጡብኝ ያሉት። እኔ አልሄድኩባቸው።
አይ
በተቀመጥኩበት ራሴን ሌላ ዓለም ውስጥ በከተትኩበት አንኳኩታ መጣች እስከ ልጇ።
ብቻህንማ አይመስለኝም።
እሺ ብዬ ብቀበል ፈንጭታ ሄደች። አሁን ደግሞ እርሶ መጥተው ድንግል ልጄን አግባልኝ። አላገባም፣ በቃ አላገባም።
አታግባ፣ የፈለክበት ግባ።
እንዴት ያለ ጉድ ነው! ያቺ መታ መሰቃቅላ ሄደች፣ እቺ መታ መሰቃቅላ እንድትሄድ ነው።
እኔ ልንገርህ ልንገርህ የኔ ልጅ፣ እኔ ትዳራቸውን ልበጠብጥ ሳይሆን ላስተካክል፣ ታከም፣ ተስተካከል እንዲሁን እሷም ዘሯ ይጨምር ብዬ ስመጣ እናንተ ነገሩን ግልብጥ አርጋችሁ ሌላ ነገር አረጋችሁት። እንኳንም አረጋችሁት፣ የራሳችሁ ጉዳይ ነው። አሁን ደግሞ የኔ ልጅ ግልብጥ ብላ እኔ ምን እንዳየች ምን አውቃለሁ? እኔ ምን እንደሰማች ምን አውቃለሁ?
ልጆትን እዛው ጠይቋ። ታዲያ እኔ ምን አውቃለሁ?
አንተ ይሄንን ነገር ወዲያ በል፣ ብትፈልግ አስቆርጥ፣ ብትፈልግ የፈለክበት ድረስ።
እንዴ
በቃ
እንዴት ያለ ጉድ ነው!
እሱን ፈልጋ ነው የመጣችሁ ልጅቷ?
በቃ ተዘር ማንዘሬ ውስጥ ውጣልኝ፣ አንተ ውጣልኝ።
መች መጣሁባችሁ?
ታገባ ተሆነ አግባ፣ ልደጉምህ፣ ሁሉን ነገር ላርግልህ ብያለሁ።
እኔ አላገባም፣ አልፈልግም፣ አልፈልግም፣ ፍላጎቱ የለኝም።
አለበለዛ ደግሞ ልክ እንደዚህ ጥላህ እንደሄደች ሴት ተላይ ላይ ዞር በልልኝ አንተ። እኔ ልጆቹን ምን እንዳስነካቸው
እኔ ብዬላችኋለሁ እኮ እና እርሶ ኖት እኮ አሁን አንኳኩተው ቤቴ ድረስ መጥተው ሌላ ችግር ውስጥ የሚገቡት።
ይቅርታ ጠይቃለሁ ብሎ መጥቶ እኮ ነው እንደዚህ የሚናገሩት።
እንዴ! እኔ ልጅ እንቅልፍ አጣች ጠዋት ማታ።
እና ያኔ ምን አገባኝ ታዲያ? እኔ የት አውቃታለሁ?
እሱ ምን አደረገ ታዲያ?
አይቻትም ማላቅ ሴት አግባ።
እንዴ እንቅልፍ አጣች ጠዋት ማታ ምን እንዳስገጠምክኝ ምን አውቃለሁ?
አሁንም እኮ እንደባለፈው እርሶ ቤት የተፈጠረን ችግር እንትን ለማለት ለማደባበስ እኔ ቤት መጥተው ደግሞ ሌላ ችግር ሊፈጥሩ ነው። እርሶ ሴትዮ ምንድን ችግሩ?
እኔ ችግር አልፈጠርኩም።
ሁሌ ችግር ይዞ መምጣት አይሰለችዎትም እንዴ?
እኔ ችግር እኔ ልዳር ባልኩ ልኳል ባልኩ
እሱ ሴትዮ
እንደ አልፈልግማ፣ ፍላጎት የለኝም።
በቃ እሱ ደግሞ ሌላ ነገር ነው።
አይጠልፉኝ መቼስ
እሱ ሌላ ነገር ነው። ታልፈለክ አልፈለክም።
እኮ አልፈለግኩም። በቃ
እኔ ግን አንተን ልበጠብጥ አይደለም የመጣሁት።
እየበጠበጡኝ ነው እንጂ ጠየቁኝ።
ይቅርታ ጠየቅኩህ።
በቃ እሺ ተቀበልኩኝ። ሌላ ትዳር ምናምን የሚለውን አፎትን ዝጉብኝ። አልፈልግም።
አሁን ደግሞ ብቻህን ስለሆንክ ምን ነው አንተ የሴትና ስለሆንኩ ነው እንዴ? እኔ ስለጠየቅኩ ነው እንዴ ጋብቻ ጋብቻ ብዬ ስለጠየቅኩ ልጅቷን ታውቃታለህ አታውቃትም አይደለ?
እኔም እኮ እናቴ ሴት ነች፣ ግን አልፈልግም። እኔ አልፈልግም። ድጋሜ መጎዳት አልፈልግም። አላቃትም፣ እንዳቃትም አልፈልግም።
ብታውቃት ግን ጨርቅህን ጥለህ ታብድ ነበር ለሷ ስላላወቅካት ነው።
ኑሮ አሳብዶኛል። እኔ ለሴት ብዬ ምን አሳበደኝ?
ወግዳ ተዚህ ልም ብለህ ጥፋልን። ልጆቹ ሁሉ እያዩ እንደዚህ የሚሆኑት
እኔ እኮ ግራ እየገባኝ ያለው የሚመጡብኝ እነሱ ሂድ የሚሉኝ እኔን ምን ላድርጋቸው?
ወዴት ሄደ ልጅሽ?
እንዴ? ምንድን ነው አንተ ላለ ያለው?
ግራ
ምን አለ ላይ
እኔ አካልህ ምንድን ነው ያንተ?
ገባኝ እኮ።
እኔ ምን አቅልሃለሁ? ወሬህን እየነዛ በዚህ በሚዲያ በሚሉት እየነዛ ሴቱ ሁሉ እንደዚህ የሚያብደው በከተማው ምን ሆኖ ነው እንዴ?
እሱን እነሱን ይኸውልህ አበድን የሚሉትን አካል ጠይቁ። እኔ ጋር ግን ችግር የለብኝም።
እንዴ እኔው ላይ መጣ፣ እኔው ቤት ገባ እኮ ያ እብደት እኔ ቤት ገባ።
ጸበሉ ሰዷታ አስጠምቋት በቃ።
ስለዚህ መፍትሄ ብዬ አንተም ብቻህን ስለሆንክ የኔ ልጅ ተው ተረጋጋና አዳምጠኝ።
እኔ አላዳምጦትም።
ብቻህን ስለሆንክ ልዳርልህ፣ እሷ ወንድ አታውቅም፣ ልዳርልህ፣ ልኳልህ፣ እንዴ እናት ልሁንህ ባልኩ ነው።
አይሆንማ። አሁን ይኸውልህ ልፋት ነው፣ ልፋት ነው። አይሆንም። አልፈልግም። አትወቅን አያገባኝም። እሱ አልፈልግም። በቃ አልፈልግም። በቃ እናትነቶትንማ አሁንም እንትን አልክድም። እና እናቴ ኖት፣ ግን በቃ አልፈልግም። ዝምድኖት ይቅርብኝ።
ምን ነው ልጄ እንደው ልብህን እንዲህ ድፍን አረከው አንተ።
በቃ አይሆንማ።
ተሰቃየ፣ ተጎዳ፣ በብዙ ሰው ተጎዳ። ምን ያድርግ ልጅ?
በቃ እንደሚበልና ይጥፋልና ተዚህ ልጆቹ አዩ።
ኧረ በስመ አብ
እኔ ምኑን እንዳዩት ምን አውቃለሁ? እኔ እኮ ግራ ቢገባኝ ነው የኔ ልጅ የመጣሁት።
እርሶ በቃ
የመጡብኝ እኮ እርሶ ኖት። ችግር አለባቸው እንዴ?
ግራ ከገባዎት እርሶ ወደዛ ወደ
ልጄ ከነፈች፣
እርሶ ወደ መጡበት ሂዱ።
ደሴ ይጥፉ።
ልጄ ከነፈች።
እኔም ይኸውልህ ትንሽ ጊዜ ነው። እንደውም ይሄ የመሪጌታ ልጅ ምናምን አላገባም።
እባክህ እባክህ ልጄ ከነፈች፣ ልጄ ከነፈች።
ቀጥ ብዬ ውጭ ሀገር እወጣለሁ። በቃ አለቀ።
እባክህ ውጭ ሀገር ሲዛሃት ብትሄድ እሷን ምን ችግር አለው?
ምንም ማድረግ አልችልም።
እከፍላለሁ እኔ ገንዘቡን፣ እኔ እከፍላለሁ ገንዘቡን።
ጭራሽ ሌላ ጣጣ። እንዴት ያለ ጉድ ነው እባካችሁ!
ይዛሃት ብትሄድ ምን አለ የኔ ልጅ? ምን ነው የሰው ልጅም አይደለ?
ምንድነው
እኚህ ሴትዮ ምንድን ነው ይዘውብን የሚመጡት እንዴ?
ጉዶታ አያልቅም። ምንድነው ነገሩ?
ይህ እኮ ጉዳይ አይደለም። እንዲሁ ገበናዬን ልሸፍን ብዬ እንጂ በእኛ ሀገር በዚህ በኢትዮጵያ ሴት የሴት እናት ወንድ ጠይቃ ታውቃለች?
ኮርስ እኮ እያደረጉት እኮ ነው ያለው።
ገበናዬን ልሸፍን ብዬ ልጄ አበደች። ተው እባክህ እባክህ፣
ይሄን ሰውዬ በአካልም አታውቀው፣ ድምፁን ብቻ ሰምታ እንዴት
እኔ
እሷ ታውቀዋለች።
ታብዳለች?
የድግስ ወጥ አይደል ሆነ እየቀመሱ የሚተውኝ ምንድን ነው?
እንዴት ነው የምታውቀው?
ግራ ገባኝ እኮ።
ተው የኔ ልጅ ተው እባክህ
አሁን ይኸውልዎት ወይዘሮ ዘነበች፣
ተው ተው፣ ልለምንህ።
ይኸውልህ እኔ አልፈልግም አልኩ፣ አልፈልግም በቃ።
ወይዘሮ ዘነበች፣
ገደል ግባ ታዲያ ታልፈለግ።
አይ ወይዘሮ ዘነበች ይኸውልዎት ይሄ ነገር እርሶ የሚሉት ነገር በሃይማኖትም በባህልም አይፈለግም፣ አይፈቀድም።
እንዴት ያለ ጉድ ነው!
በቃ እርሶ እንግዲህ
ማን ይናገራል? ድምጣችንን አጥፍተን እንድረው።
ህሊናችንስ ህሊናችን ድምፁን ያጠፋል እንዴ? ይወቅሰናል እኮ ሁሌም ቢሆን
ዱርዬ እኮ አይደለችም እሷ፣ ጨዋ ናት እኮ ድንግል ናት አልኩ።
እኮ። ድንግልም ቢሆን ከአንድ ቤተሰብ ሁለት ሰው እንዴት ይሄ ሰው ያገባል
ቴ በላይ ምን ላምጣ? ያቺ መቼ ሚስት ሆነች? ሂዳ የለ እንዴ?
እኮ? ብትሄድስ ታዲያ አንዴ ሞክሯል ገብቷል አይደል?
ቢያንስ እኮ ተነካክተናል እኮ።
ቤተሰብ እኮ ናችሁ።
ምን ነው እኛ እኮ የምናውቀው ብዙ የአገር ባህል አለ እኮ። ታላቅ ስትሞት ታላቅ ወንድም ሲሞት ታናሽ ወንድም ይወርሳታል።
እሱ የድሮ ነዋ የቀረ እኮ ነው በቃ።
እንዴ ምንድን ነው ይሄ?
እርሶ እኮ አሁን ለእሱ እናቱ ኖት፣ ልጅቷም እህቱ ነች።
ብርቅ ነው እንዴ?
እንግዲህ ወይዘሮ ዘነበች ምንም የቀረ ነገር የለም። በቃ እሱንም ጠይቀውታል፣ አይፈልግም። ገባሁት። ይቅርታ ለመጠየቅ ነው የመጡት። ይቅርታቱንም ጠይቀዋል። እንግዲህ መውጣት ይችላሉ፣ ይሂዱ።
በቃ አለቀ።
አታርግልኝ ተፈልክ ይቅርታው ነው።
በቃ
ኧረ
ገደል ግባ። እኔ አንድ ነገር ልንገርህ፣ ስማ፣ አልፋታህም።
ቤቴ መጥቶ ስድብ።
እኔ ልንገርህ፣ አንተ ሰው ሁነህ ውጭ ሀገር ሂደህ እበላለሁ ብለህ ነው አደለ ያሰብከው? እዛ እየነገድኩ እኖራለሁ ብለህ ትኖራለህ።
አዎ እበላለሁ፣ በደንብ እኖራለሁ። እንዴ
ቶ ተምላሴ ጠጉር ይነቀል። አንተ ደግሞ ሰው የሆንክ እንደሆነ እሰራልሃለሁ። ደግሞ ሌላ ደግሞ እዝች ሀገር ላይ ያለች ይኸው ይሄ ንብረት ስማ ስማ ልንገርህ፣ ስማ፣
ልብ አድርግልኝ። ይኸውልህ ዛቻ አለብኝ። አንድ ነገር በሆን ተጠያቂ እሳቸው ናቸው።
ተጠያቂ ናቸው።
አንድ ሴት እኮ አንድ ወንድ ቤት 3 ወር ታለፋት ሚስት ነች። አታውቅም ያንን?
ሚስት ነች። ይሄንን አልጋው ብትል፣ ይሄ ሶፋው ብትል፣ ምኑ ብትል፣ ይሄ ኩሽና ያለው ብፌ ብትል ባሌ ለምን አይሆንም? እንዲህ ሰንጥቃ እኩል ሰንጥቃ ነው የምትካፈል።
ኧረ ውሰዱት፣ ይኸው ሶፋውን የተቀመጡበትንም ይዘው ሂዱ።
አለቅም አለቅም።
እርሶ ብቻ ውጡልኝ ከሌለ
ልንገርህ ደግሞ ሌላም የሰማሁት ወሬ አለ። የባንክ ደብተርም አለህ አሉ። እሱንም ገና አስመረምራለሁ። ሰንጥቃ ነው የምትካፈል።
እሱን እናያለን። እሱን ይኸውልህ ምን አገባሁት?
ይኸውልህ
ቆይ እሷ ሄዳለች አይደል እንዴ? ምን አገባሁት? እርሶ እሷ አትከራከረኝም እንዴ?
እንዲህ አታውቅም እንዴ? አንድ ሴት እኮ ቤት ውስጥ ከ3 ወር በላይ ተቀምጠች ምሽት ነች እኮ። አታውቅም እንዴ? ይሄንን ገና ጋቢህን አንሶላህን ግማሿን ትካፈልሃለች።
አይ
ደግሞ የሰማሁት ወሬ አለ። የባንክ ደብተርም አለህ አሉ።
የኖረኛ ምን አገባሁት ደግሞ እርሶ
አስመረምራለሁ።
ምን አገባሁት?
ግማሿን እንዲህ ያገባኛል።
እርሶ አሁን መጥተው አክስት ነኝ አሉ። እሺ አለን። አሁን ደግሞ ንብረት ትካፈላለህ። ሌባ አሮጊት፣ ሌባ አሮጊት ገረሞት እንዴ?
እኔ ሌባ፣
አዎ ሌባ አሮጊት፣
እኔ ሌባ። ይኸውልህ እንዴት እንደምሰራልህ ታያለህ።
ቅሌታም አሮጊት። አሁን ውጡልኝ፣ ውጡልኝ።
ይሰራ እንዴ እወጣለሁ። ውጭም ባትለኝ እዚህም አልኖርም።
ቅሌታ ጭራሽ ዕቃ ይከፈለኝ እንዴ?
እድልህ ይዘጋ።
ዕቃ ይከፈላል። ምን አይነት ቅሌታም አሮጊት ናቸው? ይቅርታ ጠይቃለሁ አሉኝ። እሺ አልኩ። ልጄን አግባ አላገባም። የማታገባ ከሆነ ንብረትን እካፈላለሁ። ወራዳ ቅሌታም አሮጊት።
ለጭንቅላት የሚከብዱ ሴትዮ ናቸው እኚህ ሴትዮ።
አረ እንዳለ ዘራቸው የተረገመ ነው። እነሱን ለማኖር እኔ የማይሆኑ ነገር ውስጥ እገባለሁ። እነሱ
አንተም ግን ወንደሰን ትክክል አይደለም የምትሰራው ነገር በሙሉ ትክክል አይደለም።
ከዛ ነገር ወጣሁኝ እኮ በቃ አለቀ አይደል እንዴ?
አልወጣህም። አሁንም ቢሆን የባህል ሐኪም ጋር ይሄዳሉ አልክ ቅድም።
ተመለስ።
እሱ ጋር ሄጄ ልጁን ይድርልኛል አልክ። ምን ነው ቆይ አንተ ያስነካሱ ሰውዬ
ሀሳብ ነው እኮ በቃ ሀሳብ ሰጠኝ እንጂ ወደ እንትን አልቀይረውም አይደል? ተግባር አልቀይረውም እንዴ?
ለምን ትሄዳለህ እዛ ቤት እኮ ነው የኔ ጥያቄ። ችግር እኮ አለብህ አንተም። ለምን ትሄዳለህ እዛ? መሄድ የለብህም አቁም። ወደ ሃይማኖት አተኩር አላልኩም? ባለፈ
ኧረ
በስልክ ተደዋውለን ስንት ነገር አልተነጋገርንም ወንደሰን?
ምን አይነት እኔ ሞቼ ባርፍ ይሻለኛል። ደረደ
እሺ ባለፈው እሱ የተባልከው ነገር sugar mommy ጋር መሄዱን ስቶክ የባህል ሐኪሙ ጋር መሄድ ነው አላቆም ያልከው።
በቃ እሱማ እኮ ቆመ እኮ አለቀ በቃ። እሱም ቢሆን በቃ እስከ ጊዜው ነው። አሁን እኮ ጭራሽ እኔ እየታመምኩ እኮ ነው። ብልት እየቀነሰ ነው። አንተ አልገባህም።
ይቀንሳ በቃ ወደ normal ወደ ድሮ ይመለስ። ለአንተ ምን ይሰራልሃል?
ቢያርፍ አከተመ በቃ።
ምን ነው የሚያከትመው?
ወደ ድሮ ነገር ይመለሳል። አላገባም፣ ዘር አልተካም፣ አለቀ በቃ።
አንተም በራስህ አጉል እምነት ነው ያዝከው። ይሄ ነገር አያዋጣህም፣ አያዛልቅህም ብዬ ነግሬሃለሁ። እንግዲህ ውድ ተመልካቾቻችን ዛሬም እንግዲህ እንደተለመደው ወይዘሮ ዘነቡ ይቅርታ ጠይቃለሁ ብለው መጥተው እንግዲህ ያልሆነ ነገር ተናግረው ሄደዋል። እንግዲህ እኛም በጣም ገርሞናል፣ አዝነናል። ወንደሰንም እንግዲህ ተው የሚባለውን ነገር አይተውም አልተውም እስካሁንም። በቀጣይ የሚኖር አዲስ ነገር ካለ እንግዲህ ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ስለሆናችሁ እናመሰግናለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።